በብዛት የቡዳ አይን ውስጥ የሚገቡ ሰዎች ተክለ ቁመና ያላቸው ሙሽሮች፣ የሚያማምሩ ደለብ ደለብ ያሉ ከብቶች፣ በማሳ ላይ ያለ የሚያስቀና እህል በሚዲያ እንዴት ሰው ቡዳ ማለት ይሄ ነው ብሎ ያስተምራል? ሰው እንዴት አይነ ጥላ ማለት ይሄ ነው ብሎ ያስተምራል? ሰው እንዴት የደብተራ መንፈስ እያለ በአደባባይ ስለ መንፈስ ስለ አጋንንት ብቻ ያስተምራል ብለው ሲተቹ ይሰማል። በቡዳ የተበላ ሰው አይምሮ ተነክቶ የተለያዩ ያልተለመዱ ሁኔታዎችን በማሳየት እንግዲህ 1997 ማለት መምህር ግርማ አገልግሎት ከጀመሩ ከ24 ዓመት በኋላ ማለት ነው። መምህር ግርማ almost 40 ዓመታቸውን አድርገዋል። በቡዳነት የተከሰሱ ሰዎች ለፍርድ እንኳን ሲቀርቡ ዳኞቹን ራሳቸውን እንዳይበሏቸው ፊታቸውን ወደ ኋላ በማዞር ጀርባቸውን ብቻ ለዳኞች ሰጥ አልቻልኩም። እሺ ጌታችን እንዳለው ካማሉት ጌታችን እንዳናዘዘው ለምን አያናዝዙት?
መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የዩቲዩብ ተከታታዮች፣ የተግባራዊ ክርስትና የቴሌግራም የትምህርት የጸሎት የስግደት ማህበር አባላቶች፣ በሀገር ውስጥም በሀገር ውጭም ያላችሁ ወዳጆቼ እንደምን አላችሁ? እግዚአብሔር ይመስገን። እንኳን ደህና መጣችሁ። እኔንም እንኳን ደህና ቆያችሁኝ። አሜን። ቸርነቱን ምሕረቱን ይቅርታውን አብዝቶ የጠበቀን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አሜን። ቀሪው ጊዜያችንን ይባርክልን ዘንድ የሱ መልካም ፈቃድ ይሁንልን። በዕለቱ ታስበው የሚውሉት ቅዱሳን አባቶቻችን፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት፣ ደናግላን፣ መነኮሳት ሁሉ ረድኤት በረከታቸው ምልጃ ጸሎታቸው ከሁላችንም ጋር ለዘላለሙ ጸንቶ ይኑር። አሜን። እንኳን ደህና መጣችሁ ወደ ዩቲዩቤ። እንግዲህ በዚህ ዩቲዩብ ቻናል ለመንፈሳዊ ሕይወታችን ስንቅ የሚሆነንን፣ የሌለንን የምንይዝበት፣ የጎደለንን የምንሞላበት፣ የተሳሳተውን ደግሞ የምናርምበት፣ በተቻለን መጠን የምንማማርበት የዩቲዩብ ቻናል ነው። አብዛኞቻችሁ ታውቁታላችሁ። አዲስ የመጣችሁ እንኳን ደህና መጣችሁ። ዮሴፍ ወልደ ሐዋርያት እባላለሁኝ። የዩቲዩብ የቤተሰብ ካልሆናችሁ subscribe አድርጋችሁ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ ይበልጥ ደግሞ ቀረብ ማለት ከፈለጋችሁ ደግሞ የቴሌግራም ማህበር አለ። ዘወትር ከሰኞ እስከ እሑድ ማለት ይቻላል ከምሽቱ 1 ሰዓት ጀምሮ በኢትዮጵያ ትምህርት ይኖረናል። Live እንገባለን። የመጽሐፍ ቅዱስ ጥናት፣ ስብከቶች፣ ትምህርቶች ይኖሩናል። እነዛን ፕሮግራሞች መሳተፍ ትችላላችሁ ቀረብ ብላችሁ። አለፍ ሲልም ደግሞ በቀን ውስጥ ሁለት ጊዜ የጸሎት ሰዓት ይኖረናል። የ9 ሰዓት እና የምሽቱን የ3 ሰዓት ጸሎት በህብረት በማህበር እናደርጋለን። አለፍ ሲልም ስግደት መቁጠሪያም እንዴት መጠቀም እንዳለባችሁም አብረን እየተጠቀምንም በህብረት አብረን የምንተጋበት ማህበር ነውና ይበልጥ ቤተሰብ መሆን የሚፈልግ በ comment ላይ ያስቀመጥኩትን link በመንካት ቤተሰብ ይሁን፣ ታተርፋላችሁ እንጂ ምንም አታጡም ማለት ነው። ዛሬ የምንነጋገረው እንግዲህ በአንድ ርዕስ ላይ ይሆናል። እሱ ምንድን ነው? ያው ከርዕሱ እንደተመለከታችሁት ቡዳ ምንድን ነው የሚል ርዕስ ነው የሚኖረን። ግን እዚህ ቁጭ ብዬ ቡዳ ማለት ይሄ ነው ምናምን እያልኩ ላስተምራችሁ ሳይሆን ዛሬ አንድ መጽሔት እያነበብኩ በነበረበት ሰዓት ላይ ያገኘሁትን መረጃ ነው የማቀርብላችሁ ማለት ነው። መጽሔት እያነበብኩ በነበረበት ጊዜ ያው ያልጠበቅኩትን ምላሽ ነው ያገኘሁት። አንድ ጠያቂና ምላሽ ተቀምጧል። መጽሔቱ ሐመር መጽሔት ይሰኛል። ሐመር መጽሔት የሐምሌ ወይም የነሐሴን ካገኛችሁት የ1996 ዓመተ ምህረት የታተመ መጽሔት ነው። እዛ መጽሔት ላይ የተጠየቀ ጥያቄ አለ። ያንን ጥያቄ ደግሞ በምን መልኩ መለሱት የሚለውን ደግሞ እንመለከታለን ማለት ነው። እንግዲህ የዚህ መጽሔት አሳታሚ ማን ነው? ማህበረ ቅዱሳን ነው። እዚህ ፎቶ ላይ attach አደርግላችኋለሁኝ ሀሜት እንዳይሆን just resource ኡ የተገኘው እነሱ ካሳተሙት መጽሔት ነው። እንዲህ ይላል ከመጽሔቱ የመጀመሪያ የፊት ለፊት ገጽ ላይ፦ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማህበረ ቅዱሳን በህትመትና በኤሌክትሮኒክስ ሚዲያ ዋና ክፍል በመጽሔት ዝግጅት ክፍል የሚዘጋጅ ትምህርታዊ መጽሔት ይላል። ስለዚህ ይሄ መጽሔት የተዘጋጀው በማን ነው? በእነሱ ነው። ስለዚህ ዛሬ ከዚህ መጽሔት ላይ ያውም በ1996 ዓ.ም. ያሳተሙት መጽሔታቸው ላይ የጻፉትን ጽሁፍ እናነባለን። እስቲ ምን እናገኝበታለን፣ ደግሞ ምን የሚተችስ ሀሳብ አለው የሚለውን እንነጋገራለን። እውነት ገብቷቸው ነው የመለሱት? እውነት ሳይገባቸው ነው የመለሱት? ምኑን ከምኑ አደረጉት? ጥሩ ነው ወይ? አስተማሪ ነው ወይ? መልካም ነገር አለው ወይ የሚለውን እንመለከታለን። ጥሩ ነገር ካለው እንማርበታለን፣ ከሌለው ደግሞ ሀሳብ እንሰጥበታለን። ስለዚህ ሀሳቡ እንደወደዳችሁ ተስፋ አደርጋለሁ። ስለዚህ ቪዲዮን በ like ጀምሩልኝ፣ share ም አድርጋችሁት ብትጀምሩ እኔንም ትጠቅሙኛላችሁ። ስለዚህ ጠያቂ ኃይለ መስቀል ከናዝሬት ከተማ እንዲህ ብሎ ጠይቋል። እንዲሁም ደግሞ ይህን ሀሳብ የሚጋራም ጠያቂ ከደብረ ታቦር አረጋሽ አበበ አብረው ነው እንግዲህ የጠየቁት ማለት ይቻላል። ጥያቄው እንዲህ ይላል። ቡዳ ማለት ምንድን ነው? ቡዳ ሰው ነው ወይ? በሀገራችን እገሌ በላኝ፣ እገሊት በላችኝ ይባላል። ሰው ሰውን ይበላል ወይ? በመልክዓ ሥላሴ በአርአያ ሥላሴ የተፈጠረ ሆኖ ሳለ እንዲህ መባባሉስ አግባብ ነው ወይ? በተለይ ይህ አይነት መጠሪያ የሚሰጣቸው ሰዎች የጥበበ እድ ወይም ደግሞ ያው የእጅ ስራ ማለት ነው፣ የጥበበ እድ ባለቤት የሆኑት ናቸው። ቀድሞስ ነገር ቡዳና ባለ እጅ ምን ያገናኘዋል? እባካችሁን ይህ አስተሳሰብ ለከፋ ድህነታችን አስተዋጽኦ ሳይኖረው አይቀርምና ለጥያቄ በቂ ማብራሪያ እንድትሰጡኝ እለምናለሁ ይላል። እንግዲህ ጠያቂው ከየት ነው? ከናዝሬት ነው። በ1996 ማለት ኤሌክትሮኒክስ ምናምን ሚዲያ፣ social media ምናምን የሚባሉ ነገሮች በማይታወቁበት ጊዜ ነው ይሄ ጥያቄ የተጠየቀው። እንግዲህ ምላሹን የሚያቀርበው በጽሁፍ ነው። ይሄ መጽሔት እንግዲህ ናዝሬት ድረስ ይግባ አይግባ፣ ይታተም አይታተም፣ ጠያቂው ከጠየቀ ከረጅም ጊዜ በኋላ ነው የሚመለስለት። በነገራችን ላይ መጽሔት ላይ ጥያቄዎቹ ይሰበሰቡና ወዲያ ወዲያው አይደለም የሚመለሱት፣ ጊዜ ተወስዶባቸው ረጅም ጊዜ ፈጅቶ ነው የሚዘጋጁት እና ጠያቂው ምናልባት ጠይቆም ሊረሳው ይችላል። አሁን እዚህ ጋር ላነሳላችሁ የፈለኩት ምንድን ነው፣ እዚሁ ይህንን ጽሁፍ ያዘጋጁት ማህበራት በራሳቸው የሚተቹት ነገር አለ አይደለ? በሚዲያ እንዴት ሰው ቡዳ ማለት ይሄ ነው ብሎ ያስተምራል? ሰው እንዴት አይነ ጥላ ማለት ይሄ ነው ብሎ ያስተምራል? ሰው እንዴት የደብተራ መንፈስ እያለ በአደባባይ ስለ መንፈስ ስለ አጋንንት ብቻ ያስተምራል ብለው ሲተቹ ይሰማሉ። በፊት ግን social media ከመኖሩ በፊት ግን በመጽሔት አሳትመው ይመልሱ የነበሩ እነማን ናቸው ማለት ነው? እነሱ ናቸው። አሁን ስናነጻጽረው በመጽሔትና በ social media መዘጋጀቱ የትኛው ነው ፈጣን ተደራሽነት የሚኖረው? እንዳልኳችሁ በመጽሔት ሲዘጋጅ አንደኛ ጊዜ ይወስዳል። በትንሹ እንኳን በትንሹ 3-4 ወር ይፈጃል። የአንድን ሰው ጥያቄ ተቀብሎ ያ ጥያቄ ተራ ደርሶት ተጽፎ ምን ብሎ ለመዘጋጀት፣ ከዛ ደግሞ ናዝሬት ድረስ እስኪሄድ ድረስ imagine ጠያቂው ይረሳዋል። እንዳልኳችሁ ጥያቄው ተመልሶ መጽሔቱ ሲበተን ምናልባት ይህ ጠያቂ ጋዜጣውን ገዝቶ ማንበቢያም ጊዜ ላይኖረው ይችላል። ጋዜጣውን መግዣም ላያገኝ ይችላል። እና በ social media በሚሆንበት ጊዜ ግን ለምሳሌ ዩቲዩብን ስትመለከቱ አዲስ አበባ ሆኖ አንድ ሰው በደቂቃዎች ልዩነት መልእክቱን ለዓለም ማሰራጨት ይችላል። አያችሁት? ስለዚህ በ social media በዩቲዩብ ሊሆን ይችላል፣ በቲክቶክ እንደነዚህ አይነት መረጃዎች መሰራጨታቸው ጥቅሙ ምንድን ነው? አብዛኛው ሰው ቤት፣ አብዛኛው ሰው ጓዳ ውስጥ መግባት እንዲቻል ነው። በመጽሔት ሲሆን ግን የትም አይደርስም። ነገር ግን ይሁንና እስኪ እናንብበው። ምን ብለው ምላሽ ሰጡ? ጠያቂ ቡዳ ምንድን ነው? የመጀመሪያ ጥያቄው ነው። ሰው ቡዳ ነው ወይ? እንዴት በስላሴ አርአያ ተፈጥሮ የሰው ልጅ ቡዳ ሊሆን ይችላል? ከእንደገና ደግሞ የተጠየቀው ምንድን ነው? እንዴት ለምንስ እንዲህ እንባባላለን? ለምንስ ደግሞ በጥበብ ስራ ውስጥ ያሉ ሰዎች ቡዳ ተብለው ይጠራሉ? ለአገራችን ችግር ለቤተክርስቲያናችንም ውድቀት ምክንያት ሳይሆን ለዚህ ጥያቄ መልስ ስጡኝ ነው። ምን ብለው ምላሽ ሰጡ የሚለውን እንመልከት። ወደ ንባቡ እንገባለን። እንግዲህ አብረን ነው የምናነበው። ስለዚህ የቃላት መገዳደፍ እንዳይኖር ለመጠንቀቅ እሞክራለሁ ማለት ነው። ምላሽ እንዲህ ይላል። የተወደዳችሁ ጠያቂዎቻችን፣ ጥያቄያችሁ መንፈሳዊ ይዘት ያለው የታሪክ፣ የማህበራዊ ስነ ልቦና እንዲሁም ሲል የሀገር ጥበብና እድገት ጥያቄ በመሆኑ ትኩረት ልንሰጠው ግድ ይለናል። ጥያቄውን ለመመለስ ጥረት ያደረግነው የቡዳን እምነት ዓለም አቀፋዊ ገጽታና አስተሳሰብ፣ የተግባረ ዕድን መጽሐፍ ቅዱሳዊ ገጽታዎችን፣ ተያያዥ ጭብጦችን በማውሳት ጭምር ነው ይላል። ቀጠል ብዬ ወደ ንባቡ እገባለሁ። እንዲህ ይላል።
ቡዳ በማህበረሰባችን ውስጥ የተለየ ግምት የሚሰጠው ክስተት መሆኑን እናውቃለን፣ ግልጽም ነው። በታወቀ አነጋገር ቡዳ የሰው ዓይን፣ የሰብ ዓይን ወይም ደግሞ በወላይትኛ አሳ አይፌ ይባላል። በቡዳ የተበላ ሰው ምልክቶቹን ሲጠቅሱ እንዲህ ይላሉ። በቡዳ የተበላ ሰው አእምሮ ተነክቶ የተለያዩ ያልተለመዱ ሁኔታዎችን በማሳየት ጽኑ የራስ ምታት፣ ድካም፣ መብረክረክ፣ የአንጀት መሸማቀቅ፣ የእጅ ጣቶች መጨባበጥ፣ ለስቃይና አፋጣኝ መፍትሄም ደግሞ ካልተገኘለት ለሞት የሚዳርግ ነገር ነው። ይህም ደግሞ በስፋት ይታመናል ይላሉ። ከዚህ ሁኔታ ራስን ለመከላከል ቡዳ ናቸው ተብለው የሚታመኑ ሰዎችን ማግለል፣ የቡዳ ዓይን ወይም ደግሞ ቀልብ ይስባሉ ተብለው የሚታመኑባቸውን ለየት ያለ ተክለ ቁመና ያላቸውን ሰዎች በተለይም ሕፃናትን፣ ሙሽሮችን፣ ከብቶችን፣ በማሳ ላይ ያለ ሰብልን በልዩ ልዩ የማህበረሰቡ ወይም ጸረ ቡዳ ናቸው ተብለው የሚታሰቡ ቅመሞችን አማካኝነት መጠቀም ወዘተ ይገኙባቸዋል። አሁን እዚህ ጋር ቡዳ ማለት ይሄ ነው አሉና ከዛ ደግሞ ምልክቶቹን ጠቀሱ። አለፍ ሲል ደግሞ በቡዳ የሚበሉ ሰዎችን እንዴት አድርገው እንደሚከላከሉ፣ በብዛት የቡዳ ዓይን ውስጥ የሚገቡ ሰዎች ተክለ ቁመና ያላቸው ሙሽሮች፣ የሚያማምሩ ደለብ ደለብ ያሉ ከብቶች፣ በማሳ ላይ ያለ የሚያስቀና እህል፣ እነዚህ እነዚህ ሲሆኑ የሚከላከሉበት መንገድ ደግሞ ምንድን ነው ብሎ ጠቀሰ። በማህበረሰቡ እሳቤ ጸረ ቡዳ ናቸው ወይም ደግሞ ቡዳን ይከላከላሉ ተብሎ የሚታሰቡ ቅመሞችን ይጠቀማሉ ብሎ ገለጸ። እሺ፣ በእርግጥ ይህ ችግር በኢትዮጵያውያን ዘንድ ብቻ የተወሰነ አይደለም። በኡጋንዳ ውስጥ በተለይም ሉግባራ ተብሎ በሚጠራ ጎሳ ውስጥ በአይናቸው በማየት ብቻ ሰው መጉዳት የሚችሉ ሰዎች እንዳሉ ተቀባይነት ያገኘ ጉዳይ ብቻ ሳይሆን በእነዚህ ሰዎች ላለመጎዳት ገጸ በረከትን ማቅረብ ሊያስፈልግ ይችላል ይላል። አስቡት እንግዲህ በዚህ ጎሳ ውስጥ አይናቸውን በመጠቀም ብቻ ሰዎችን መጉዳትና ማሳመም የሚችሉ ሰዎች እንዳሉ ይታመናል። እነዚህም ደግሞ ሰዎችን እንዳይጎዱ ገጸ በረከት ይደረግላቸዋል፣ ማለት ስጦታ ይሰጣቸዋል፣ እንክብካቤ ይደረግላቸዋል፣ እህልም ከማሳ ተነስቶ ይሰጣቸዋል፣ ከብትም ይታረድላቸዋል፣ ይበላሉ፣ ይጠጣሉ፣ እንደ ባላባት ይኖራሉ ማለት ነው። ምን ውጭ ሀገር ኡጋንዳ ድረስ አስኬደን ነው ጥያቄው። እንግዲህ 1997 ማለት መምህር ግርማ አገልግሎት ከጀመሩ ከ24 ዓመት በኋላ ማለት ነው። መምህር ግርማ almost 40 ዓመታቸውን አድርገዋል። አሁን 2016 አለን። 16 ቀንሶ 24፣ 24 ወደኋላ ስትመለሱ 1974 አካባቢ ወይም 76 አካባቢ አገልግሎት ጀምረዋል። አስቡት። ይሄ መጽሔት የታተመው ከ20 ምናምን ዓመት በኋላ ነው። በእጅ የያዙት ወርቅ እንደ መዳብ ይቆጠራል ማለት ይሄ ነው። ኡጋንዳ ድረስ ሄደው እንዲህ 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 የሚያደርጉ ሰዎች አሉ ይላሉ። ምን ኡጋንዳ አስኬደን? ሀገራችን አሉ አይደል? ሉካንዳ ገብተው የሚያተሉ፣ የሰውን ሰርግ ምግብ አይነ ምድር አይነ ምድር የሚያስብሉ፣ የሚያሸትቱ፣ የሚያበላሹ፣ የሰውን ሰርግ የሚያበላሹ፣ በአይናቸው ሰዎችን የእናቴ አባቴ ከራማ እንደው ይህንን ሰው ካልቀጣህልኝማ አላመልክህም፣ እውነት አንተ ኃይል የለህም እያሉ የእናት አባታቸውን ከራማ እንደ ክፉ ጊዜ መጠባበቂያ፣ እንደ ክፉ ጊዜ ጋሻ የሚጠቀሙ ስንት እናቶች አሉ እኮ። በዚህ ጋር ንግስ እያነገሱ በዚህ ጋር ደግሞ የእናት አባታቸውን ዛር እንደ መከታ የሚይዙ እኮ ብዙዎች አሉ። ምን ኡጋንዳ ድረስ አስኬደን? እንዲህ ብሎ ይቀጥላሉ ደግሞ። የአትላንቲክ ውቅያኖሶችን ስንሻገር ደግሞ ላቲን አሜሪካ ውስጥ ዩካታን የተባሉ የቀይ ህንድ ጎሳዎች የቡዳን መኖር ያምናሉ። እሺ፣ እነዚህ ህዝቦችም ይህ ልዩ ችሎታ አላቸው ተብሎ የሚታመንባቸው ግለሰቦች ሰለባ ላለመሆን ወይም ደግሞ በቡዳዎቹ ላለመበላት በተለይም በጥቅማ ጥቅም ለመደለል ይሞክራሉ። በተለያዩ የአርኪኦሎጂና የጽሑፍ ማስረጃዎች እንደጠቆሙን በሜዲትራኒያ ባህር አካባቢ ይኖሩ የነበሩ ህዝቦች ክስተቱን ወይም ደግሞ ክፉ አይን ወይም ደግሞ በእንግሊዝኛ evil eye ብለው ይጠሩት ነበር ይላል። በቡዳ ሰው ላለመበላትም እንደ የወይን ጠጅ ያሉ ስጦታዎችን ያበረክቱ ነበረ። በዚህ አካባቢም የነበረውን እምነት ለየት የሚያደርገው ደግሞ የክስተቱ ተጠቂዎች ሰዎች ብቻ ሳይሆኑ የቤት እንስሳዎችም ሊሆኑ መቻላቸው ነበረ። በዚህ የተነሳ የተለያዩ ቀለማት ያላቸውን ጨርቆች በከብቶቻቸው አንገት ላይ በማሰር በቡዳ እንዳይበሉ ለመከላከል ይሞክሩ ነበር ይላል። በቡዳ ለመበላት እንዳይበሉ ይሞክሩ ነበረ ጨርቆችን በማሰር። በሀገራችንም ብዙ ብዙ ያደርጉ ነበረ። እናት አባቶቻችን ጎማ ያጤሳሉ፣ አንገት ላይ የሚታሰር ምን ምን በቃ የማያደርጉት ብዙ ነገር አለ። በቃ በጣም ብዙ ነገር ነው የሚያደርጉት። እነዚህም ደግሞ ከብቶቻቸው ላይ ጨርቆችን ያስሩ ነበረ ለመከላከል። ግን ይከላከሉታል ወይ ነው ጥያቄው። አሁን በኋላ ላይ መልሱን ልናገኘው እንችላለን። ግን እንዲሁ እየተነጋገርን እንሂድ። Actually ይከላከሉታል ወይ ስንል አይከላከሉትም። ይሄ መንፈሱ እኔ እንዳልገባባቸው እንዲህ አድርጉ ብሎ ያስነገረው ንግርቱ እንጂ ትክክለኛ መፍትሄ ሆኖ የተገኘ አይደለም። ታዲያ ራሱ ያስነግርና የራሱ ተከታዮች ሰዎች እንዳይገባባቸው ብለው እንደነዚህ አይነት ነገሮችን አድርገው በስነ ልቦናቸው በውስጣቸው ምን ያስባሉ? ኦ ራሴንማ እየጠበቅኩ ነው ከዚህ ቡዳ መንፈስ ብለው ያስባሉ። So የቡዳው መንፈስ ደግሞ እየገባ መስራት የሚፈልገውን ነገር ይሰራል ማለት ነው። ግን psychologically እርፍ እንዲሉ፣ ስለ ቡዳው መንፈስ እንዳይሰጉ ለማድረግ እነዚህን ምልክቶች እንዲያደርጉና በእነሱ ቤት ራሳችን ተከላክለናል ብለው እንዲያስቡ ያደርጋል ማለት ነው። እንቀጥለው። በዚህም የተነሳ የተለያዩ ቀለማት ያላቸውን ጨርቆች በከብቶቻቸው አንገት ላይ በማሰር በቡዳ እንዳይበሉ ለመከላከል ይሞክሩ ነበረ። እምነቱ በመካከለኛው ምስራቅ አረቦች ዘንድ፣ በሴማውያን ሕዝቦች ዘንድ ተቀባይነት እንደነበረውም ተመሳሳይ ማስረጃዎች ጠቁሞናል። በየት አለ? በመካከለኛው ምስራቅ የአረቦች ሀገር፣ አረቦች ማለት ብዙ ጊዜ በኩል በምን የሚታወቁ ናቸው። የቡዳን መንፈስ የዛርን መንፈስ በማንገስ በጣም በጥልቀት በቃ የቡዳን መንፈስ እንደ ቤተሰብ እንደ ዘር ቆጥረው የሚኖሩ ሰዎች ማለት ነው። ስለ ቡዳ በርከት ያሉ የጽሁፍ ማስረጃዎች ያለበትን የአውሮፓን ሁኔታ ስንመለከት ደግሞ በ16ኛውና በ17ኛው መቶ ክፍለ ዘመን ወቅት ቡዳ ናቸው የተባሉ ሰዎች ከፍተኛ የሆነ ግፍና ጭፍጨፋ ደርሶባቸዋል። በእርግጥ በወቅቱ ግለሰቦቹ በዓይናቸው ሌላውን ሰው በመጉዳታቸው በተጨባጭ የተገኘ ማስረጃ አልነበረም። አያችሁት ምን እያለ እንዳለ? እነዚህ ቡዳ የተባሉ ሰዎች እውነትም ተበሉ የተባሉትን ሰዎች ስለመብላታቸው ተጨባጭ የሆነ ማስረጃ የለም። ግን ማህበረሰቡ ይፈራል፣ ይጠረጠራቸዋል። እነዚህ ቡዳ ናቸው እያለ ይፈራል። ሆኖም በአጋጣሚ በእነዚህ ግለሰቦች በክፉ የታየ ሰው በተለያየ ምክንያት ቢሞት እንኳን የሞቱ መንስኤ እነሱ ተደርገው ስለሚቆጠሩ ወዲያውኑ ለፍርድ ቀርበው የሞት ቅጣት ይበየንባቸው ነበረ። Imagine፣ የሞት ቅጣት ይበየንባቸው ነበረ። በሀገራችን የቡዳ መንፈስ አለባችሁ ተብለው የሚሰቃዩ እህት ወንድሞች፣ እናት አባቶች በጣም ብዙ ናቸው። እውነቴን ነው የምላችሁ። በእነሱ ቦታ በእነሱ ጫማ ውስጥ እስካልቆማችሁ ድረስ የእነዚህን እህት ወንድሞቻችንን ስሜት አትረዱትም። እኔ ብዙ እህቶች ስላጋጠሙኝ ስሜታቸውን አውቀዋለሁኝ። እንዴት እንደሚሳቀቁ፣ እንዴት ተደብቀው እንደሚወጡ፣ በአካባቢው ሰው ታመመ ከተባለ የኔ መንፈስ ሄዶ በልቶ የሆነው ብለው የሚሳቀቁ ብዙ እህትና ወንድሞች አሉ። እውነቴን ነው ብላችሁ ራሳቸውን ለማጥፋት በቃ የሚያስቡ ብዙዎች አሉ። እና እዚህ ጋር ደግሞ በቃ እንደው ድንገት እንኳን ሰው ከታመመ የሞት ፍርድ ይበየንበት ነበረ። የሞቱ መንስኤ በቃ ያ ሰው ነው ተደርጎ የሚታሰበው ማለት ነው። እና በዘመኑ የኖሩ አውሮፓውያን ለቡዳ ከነበራቸው አስገራሚ ፍራቻ የተነሳ በቡዳነት የተከሰሱ ሰዎች ለፍርድ እንኳን ሲቀርቡ ዳኞቹን ራሳቸውን እንዳይበሏቸው ፊታቸውን ወደ ኋላ በማዞር ጀርባቸውን ብቻ ለዳኞች ሰጥ አልቻልኩም፣ አልቻልኩም። ከባድ ነው። ይሄ ሁሉ ምንድን ነው? እርኩስ መንፈስን አለማወቅ ያመጣው ነገር ነው። እርኩስ መንፈስን አለማወቅ ያመጣው ነገር ነው። አቅሙን አለመረዳት፣ ምንድን ነው ብሎ አለመረዳት። ገባችሁ? አሁን እዚህ ጋር ይሄ ማህበረሰብ የሚያውቀው ይሄ ልዩ ተሰጥኦ ነው እንጂ ወይም ደግሞ ልዩ ጥበብ ነው ወይም ደግሞ የነዛ ሰዎች super power ነው። በቃ super power አላቸው የሚባሉ ሰዎች አሉ አይደል? የተለያየ ተሰጥኦ ያላቸው ሰዎች እንደነዛ ተደርገው የሚታሰቡት እንጂ በሰዎቹ ላይ አድሮ እየበላቸው ያለው አጋንንት እንደሆነ አያውቁም። ለዛ ነው ይሄ ሁሉ ሽሽት። እና ዳኞቹን እንኳን እንዳይበሏቸው ጀርባቸውን ሰጥተው ነው ዳኞቹ የሚቀመጡት። ይገርማል። ዘመናዊ ስልጣኔ የአውሮፓን ምድር ሲያጥለቀልቃት ግን አስተሳሰቡ እየከሰመ መጥቶ ደንዝዞ ከመጥፋት ደረጃ ላይ ደርሶ ክፉ ዓይን አላቸው ተብለው የተፈረጁ ግለሰቦችን በግፍ አሰቃይቶ መግደልም አብሮ ጠፋ። በመሆኑም ክፉ ዓይን ሰው ይጎዳል የሚል አስተሳሰብ በአሁኑ ወቅት በአውሮፓ ሀገራት ውስጥ አይገኝም። ክፉ ዓይን ሰዎችን ይጎዳል የሚለው አስተሳሰብ አሁን ላይ ጠፍቷል። ቡዳ የአንድ ሰው ወይም ደግሞ የአንድ ብሔር ወይም ደግሞ የአንድ ነገድ መለያ ስም አይደለም። ቡዳ ለሚለው ቃል የሚገባ የተሰጠ ትክክለኛ ትርጉም ባይኖረውም ግን ደግሞ ቡዳ ማለት በላይ ሰብ ወይም ደግሞ ሰው የሚበላ፣ ደም መጣጭ ጋኔል፣ አይነ ወግ በአይኑ የሚወጋ ወይም ደግሞ ክፉ አይን፣ በእንግሊዘኛ ደግሞ evil eye ተብሎ ስያሜ ተሰጥቶታል። ታዲያ ይህ ስም የተሰጠው በሰው ላይ አድሮ ሰውን ለሚወጋው እርኩስ መንፈስ እንጂ የሰውነት ባህሪ ተፈጥሮ ላለው አዳም ወይም ደግሞ ሰው አይደለም። ለሰው አይደለም ቡዳ የሚለው ስም የተሰጠው ወይም ደግሞ ወጊ ተብሎ የተሰጠው ወይም ደግሞ በላይ ሰብ ተብሎ የተሰጠው ለሰው ሳይሆን በሰው ውስጥ ሆኖ ለሚወጋው ለሚያጠቃው መንፈስ ነው ማለት ነው። እንግዲህ በአፄ ምኒልክ ዘመነ መንግስት የነበሩ ሰዎች በእጃቸው የተለያዩ ስራዎችን ስለሚያከናውኑ የተለያየ ስም ይሰጣቸዋል። ለምሳሌ ሸክላ ሰሪው ካይላ ይባላል። ብረት ሰሪው ጠሪብ ወይም ቀጥቃጭ፣ ብረትና ወርቅ ሰሪው ደግሞ አንጥረኛ፣ ልብስ ሰሪው ሸማኔ፣ እንዲሁም ደግሞ በቆዳ ወይም ደግሞ ይሄ በቀንድ የተለያዩ ነገሮችን የሚሰራ ደግሞ አንጣጭ ይባል ነበረ እና ዞሮ ዞሮ ግን መጨረሻ የነዚህ ሰዎች ስም ያው ቡዳ የሚል ስም ይሰየምባቸዋል። እና በአንዳንድ አገባባዊ ፍቺ ላይ ይሄ ቡዳ የሚለው ቃል ብልህ ወይም ደግሞ አስተዋይ የሚል ትርጉምም ይኖረዋል ብሎም ይናገራሉ። እንደውም ከባለቤቱ ያወቀ ቡዳ ነው ብለው፣ እንዴት ነው ከባለቤቱ ያወቀ ቡዳ ነው ማለት ብልህ ወይም ደግሞ አስተዋይ የሆነው ብለው ሲመልሱ ደግሞ ቡድሃ የሚባል የጃፓንንና የቻይናን እምነት ያስተዋወቀ የንጉስ ልጅ ነው ቡድሃ ማለት። እና ልጁ ታዲያ ቡድሃ የሚባለው ልጅ አስተዋይና ብልህ ስለነበረ ነው ከዛ በተነሳ ከባለቤቱ ያወቀ ቡዳ ነው እየተባለ በተለምዶ የሚጠራው ማለት ነው። ታዲያ ከሸንበቆና ከቀርከሃ ከተለያዩ ቁሳቁሶች የቤት እቃዎችን የሚሰሩ አናጢዎች ወይም ደግሞ ፍራሽ የሚሰሩ፣ ትራስ የሚሰሩ፣ ወርቅ አምባር እንደዚህ እንደዚህ አሸንክታ ምናምን የሚሰሩ ሰዎች ብዙ ጊዜ ሰውን ይበላሉ ተብሎ አይጠረጠሩም። ነገር ግን ይሄ ቡዳ የሚለው ስያሜ ግን ይሰጣቸው ነበር፣ አይቀርላቸውም ነበር። እና ይሄ ቡዳ የሚለው ስም ይበልጥ ተወስኖ የሚገኘው ግን ብዙ ጊዜ ሸክላ በሚሰሩና ብረት በሚቀጠቅጡ ጌጣጌጦችን በሚሰሩ ሰዎች ዘንድ ነው ማለት ነው። ይሄ ቡዳ የሚለው ስም ብዙ ጊዜ የሚሰጠውና ይህንን ጽሁፍ ከየት ነው ያገኙት? እዚህ ማህበረ ቅዱሳን ወይም ደግሞ reference አድርገው ያስቀመጡት መጽሐፈ ቡዳ የሚል መጽሐፍ አለ። በ1990 ዓመተ ምህረት የታተመ መጽሐፍ እና ከዛ መጽሐፍ ላይ ነው ይህንን resource የጻፉት። መምህር ግርማ ግን ለ20 ዓመት ያክል አገልግለውበታል። ይሄ ህትመት ከመውጣቱ በፊት ለ20 ዓመታት ያክል አገልግለዋል እና እሳቸውን እንኳን reference አድርገው አላቀረቡም። እንግዲህ ለምን አጋንንትን ይሰብካሉ ነው አይደል? እንግዲህ መጽሐፈ ቡዳ የሚለው ስለምንድን ነው የሚያወራው? ስለ አጋንንት አይደለም እንዴ የሚያወራው? ስለ አጋንንት ስራ ነው የሚያወራው አይደለ? መምህር ግርማ ስለምን አወሩ? ይሄ ጥያቄ ውስጥ የሚገባና ጭፍን ጥላቻና የሆነ ቅያሜ እንዳለ ያስረዳል። በቃ ከኋላ የመጣ አይን አወጣ፣ ከኋላ የመጣ ተወደደ አይነት ነገር፣ ከኛ ኋላ መጥተው ታወቁ አይነት ነገር እንዳለባቸው ግልጥ ነውና ይሄ በጠላትነት ተነስተው እሳቸውን መስማት እንዳቆሙ ይነግረናል። እና ከባለ እጆች ብዙዎች የሚያርሱት ርስት ስላልነበራቸው አፈር እየማሱ፣ ሸክላ እየሰሩ፣ ማዕድናትን አውጥተው እያቀለጡ፣ እየቀጠቀጡ ከመገልገያ መሳሪያዎች አንስቶ የተለያዩ ጌጣጌጦችን ሰርተዋልና ታዲያ ብዙዎች ስራቸውን እንደመለማመድ በእነሱ እግር ተተክተው ይህንን ሙያ ለምደው ወይም ደግሞ አክብረው እነሱንም አመስግነው መገልገል ሲኖርባቸው የሚሰሩትን ቁሳቁስ እየተጠቀሙ ነገር ግን ደግሞ እነሱን እየሰደቡ ስማቸውንም እያጠፉ ይኖሩ ነበረ። እና ታዲያ የሚደርስባቸው ስድብ እጅግ በጣም ቀላል አልነበረም። ይሄ ጽሁፉም ሲናገር እንዲህ ይላል። ቢማሩ ቢጽፉ ቢደጉሱ ኮቸሮ ለቃሚ፣ ጠንቋይ፣ አስማተኛ፣ ብርና ወርቅ ቢሰሩ አንጥረኛ፣ ብረት ቢቀጠቅጡ ቀጥቃጭ፣ ቡዳ፣ ሞረቴ፣ ደበላንሳ ወይም ደግሞ ጠይብ፣ እንጨት ቢሰሩ ደግሞ አናጢ፣ እንጨት ቆርቋሪ፣ ቆዳ ቢፍቁ ጥንብ በላ፣ ፋቂ፣ ቢቆፍሩ ደግሞ ቢመነጥሩ ካቻ መቺ፣ እንጨት ቆራጭ፣ በበሬ ቢያርሱ ደግሞ አፈር ገፊ፣ ድኮ ታጣቂ፣ ግንበኛ ቢሆኑ ደግሞ ድንጋይ ቆርቋሪ፣ ጭቃ ለዋሽ፣ ፉጋ እየተባሉ የተለያዩ ስሞችን በስራቸው ብቻ ይሰጣቸው ነበር። ታዲያ ሰነፉ ቁጭ ብሎ እነዚህ በእጃቸው የሚሰሩ ሰዎች ግን ይሰደቡ ነበርና ታዲያ ይህ ሰነፍ ተቀምጦ እየበላ ስራን እየናቀ እነዚህን እየሰደበ ታዲያ የታመመ ለታ ማን ነው በላኝ የሚለው?
እነዚህ ሰዎች በሉኝ እያለ፣ ሰዎችም ደግሞ ልጆቼን፣ ከብቶቼን በሉ፣ እህሎቼን በሉ እያሉ ስማቸውን እያጠፉ ብዙዎችን በእጃቸው እየሰሩ የሚያገለግሉ የነበሩ ሰዎችን በቦዘኔነት እንዲኖሩ ስራቸውን እንዲተው ያደረጉ ብዙዎች አሉ። እንደውም እንዲህ ተብሎ ተገጥሞላቸዋል። ጥበበኛውን ሰው ሸማኔን አንናቅ፣ ጥሩ አድርጎ የሚሰራ የሚያለብስ ጨርቅ፣ ስንቱን አካል ገላ ጉድ የሚደብቀው ሸማኔ ባይሰራ ገላ መሸፈኛ ቅጠል ነበረ ሰው ለብሶ የሚተኛ። ሸክላ ሰሪ ሰርቶ ዕቃ ባያመጣ ተጎንብሰን ነበረ ወንዝ ውሃ ምንጠጣ። ዱቄትም ቢኖረን ሊጡን ብናቦካው ምጣዱ ከሌለን ሊጡን አንጠጣው ተብሎ ሁሉ ተገጥሞላቸዋል ማለት ነው። እና እነዚህ ሰዎች ባላጠፉት ብዙ ሲሰደቡና እንትን ሲባሉ ሲገፉ የኖሩ ሰዎች ናቸው። እና እንደገለጽነው ታዲያ ጨዋ የተባለው ወገን ባለ እጆችን ቡዳ እያለ ሕፃናቱን ከብቱን በዓይናቸው አይተው ይበላሉ እያሉ ያገሏቸው ነበር እና አይነ ወጊ የሚልም ደግሞ እንደዚሁ ስም ተሰጥቷቸው ነበረ። በዚህ ምክንያት በልጆቻቸው በከብቶቻቸው አንገታቸው ላይ፣ በልጆችና በከብቶቻቸው አንገት ላይ የቡዳ መድኃኒት ይታሰርላቸዋል። በማሳቸው ላይ ደግሞ የሆነ ሰው የሚመስል አይታችሁ ሊሆን ይችላል። ሰው የሚመስል ልብስ አልብሰው እንጨት ያቆማሉ እና ለምንድን ነው ተብለው ሲጠየቁ ክፉ ዓይን ሰብሉን ሊበላ እንኳን ቢዞር ቶሎ ብሎ ዓይኑ እዛ ላይ ያርፋል፣ እህሉን አያየውም። ምንድን ነው ብሎ አይቶ ይመለሳል። ልጆችንም ደግሞ ማዕድ ላይ እንዳይወጡ እንግዳ ሲመጣ ወደ ጓዳ ግባ እያሉ እናትና አባቶችም የሚቆጡት ከዚሁ አንጻር ነው። ልጆችም እንዳይበሉ ከማሰብ አንገታቸው ላይም እነዚህ የተለያዩ መድኃኒቶችን ያስሩላቸዋል ይላል። እንግዲህ ከጊዜ በኋላ በጥንቆላ በአስማት ተግባር ላይ የተሰማሩ ሰዎች ለጥቅማቸው ሲሉ ይላሉ። አሁን እዚህ ጋር ወደ ደብተራዎች እየመጡ ነው። እነዚህ ደብተራዎች ለጥቅማቸው ሲሉ ይህንን ማህበረሰብ ስነ ልቦናዊ ሁኔታውን በመንተራስ ወይም ደግሞ ስነ ልቦናውን በመረዳት ምን ያደርጉት ነበረ? አጋንንት የያዘውን ያደረበትን ሰው ቡዳ ነው የበላህ እያሉ እኛ እናድንሃለን በማለት ስራ ስሩን በማጠንና በማሸት የቡዳ መድኃኒት እያሉ እየሸጡ ሲተዳደሩ ኖረዋል ይላሉ። አሁን አጋንንቱ የጮኸበትን ሰው ቡዳ ነው የበላህ እያሉ፣ just ቡዳ ነው የበላህ እያሉ ማረጋገጫ ሳይኖራቸው እነሱ ቢዝነሳቸውን ይሰራሉ ነው። በእርግጥ አጋንንት ቡዳ አይደል ወይ? አጋንንት ቡዳ መሆን አይችልም ወይ? እዛ ጋር ቡዳ መሆን ይችላል ይላሉ መለስ ብለው። እዚህ ጋር ደግሞ አጋንንት ያደረበትን ቡዳ ነው የበላ ይላሉ። መንፈሱ በራሱ ቡዳ ነኝ እኮ ይላል። እና ለምንድን ነው ቡዳ ነኝ የሚለውን ስንመለከት ከሁለት ምክንያት ነው። ለምሳሌ ስራ ስርም ቅጠላ ቅጠልም ሲያደርጉለት እኔ ቡዳ ነኝ የሚለው አንድም በየዎቹ ወይም ደግሞ መንፈሱ ያለባቸውን ሰዎች ለማስወገድ፣ ለማስመታት፣ ለማስቀጣት፣ ለማስበቀል፣ እንዲበቀሏቸው ሰዎች ለማድረግ ጭምር ነው። ሁለትም ደግሞ ስማቸውን ለማስጠፋት። ሌላው ደግሞ ቡዳ ነኝ የሚለው ደግሞ በዚህ መንገድ ነው የምናዘዘው ወይም ደግሞ በዚህ መንገድ ነው የምገለጠው፣ ስታጨሱብኝ እንዲህ እንዲህ የሚመረኝን ስታጠጡኝ ነው የምገለጠው። ስለዚህ እኔ ለማጋለጥ በዚህ መንገዳችሁ ግፉበት እያለ የተሳሳተ ምክርን ለመስጠትም ጭምር ነው በዛ መልኩ የሚናገረው ማለት ነው። እና እነዚህ ሰዎች ግን አጋንንት ያደረባቸውን ሁሉ ቡዳ ነው የበላቸው እያሉ ቢዝነሳቸውን ይሰሩ ነበር። አልፎም ደግሞ ለእነዚህ በእጃቸው ስራን የሚያከናውኑ ሰዎች ቡዳ ተብለውም ደግሞ እንዲጠሩና ስም እንዲሰጣቸውም ያደረጉት በዋናነትም እነዚህም ሰዎች ናቸው ብለው ነው በዚህ በጽሁፋቸው ላይ ያስቀመጡት ማለት ነው። አጠር አጠር አድርጌም እንደ highlight ም ነው የምነግራችሁ። ቅዱሳን የብርሃን መላእክት እንዳሉ ሁሉ እርኩሳን መላእክትም የጨለማ አበጋዞችም መናፍስት አሉ ይላሉ። አሁን ልብ ብላችሁ አዳምጡ። አሁን ያለውን ተቃውሞና እዚህ ጋር የተጻፈውን ጽሁፍ በደንብ ልብ ብላችሁ አዳምጡ። ቅዱሳን የብርሃን መላእክት እንዳሉ ሁሉ እርኩሳን መላእክት፣ የጨለማ አበጋዞች መናፍስትም አሉ። እርኩሳን መናፍስት አጋንንት በልዩ ልዩ መንገድ ይገለጻሉ ይላሉ። በልዩ ልዩ መልክ ይገለጻሉ። ሰይጣን ራሱን የብርሃን መልአክ እንዲመስል ራሱን ይለውጣልና እንዳለ ጭፍሮቹና አገልጋዮቹ ስራዎቻቸው የጽድቅ አገልግሎት ራሳቸውን የጽድቅ አገልጋዮች በማስመሰል ራሳቸውን በተለያየ መንገድ ይለውጣሉ፣ ታምራትንም ያደርጋሉ ብለው ዘጸአት 7:10ን፣ ማቴዎስ 24ን፣ ሁለተኛ ቆሮንቶስ 11ን፣ ሁለተኛ ተሰሎንቄን ምዕራፍ 2ን አስቀምጠዋል reference። ይህም ብቻ ሳይሆን በስነ ፍጥረት ሁሉ ተመስለውም እንደሚያስቱ ቅዱሳን መጻሕፍት የሚሰጡን ምስክርነት አለ ይላል። ዲያብሎስ ጭፍሮቹ አጋንንት ቅዱሳን መላእክትን ከወላጆቻችን ጀምሮ የምናውቃቸውን፣ የምናከብራቸውን፣ የለመድናቸውን ሰዎችን በመምሰል የነሱ ፈጻሚያነ ፈቃድ ወይም ደግሞ ፈቃዳቸውን የሚፈጽሙ ወይም በአጋንንት መንገድ የሚሄዱ ሰዎችን ልባቸውን ማህደር በማድረግ አስማተኛ፣ ጠንቋይ፣ መተተኛ፣ ባለዛር በመሆን ብዙዎችን ያስታሉ። አሁን በአጋንንት መንገድ የሚሄዱት ሰዎች ልብ ውስጥ በማደር መተተኛ፣ ባለዛር፣ አስማተኛ በመሆን ብዙዎችን ያስታሉ አሉ። አሁን እዚህ ጋር ስለምን እያወሩ ነው ማለት ነው? ስለ ዛር መንፈስ እየጠቀሱ ነው ማለት ነው። ስለ ዛር መንፈስ እያብራሩ ነው ማለት ነው። እንቀጥል። አስማተኛ የሚለው ሚስጥሩ ኃይለ ቃሉ ፍቺው ያልተቃና ያልተገለጠ ስምን እየጠራ መድኃኒት የሚያደርግ ሰው ማለት ነው። ጠንቋይ የሚባለው ደግሞ መናፍስትን በመጥራት በድግምት የተወሰኑ ቃላትንም በመድገም አንድ ነገር እንዲሆን ወይም ደግሞ እንዳይሆን አደርጋለሁ ማለት፣ በአስማት በመተት በሌላም የሰውን ሁኔታ ወይም ደግሞ ነገርን በመለወጥ የሚመጣውን ለመግለጥ እሰራለሁ የሚል ነው ብለው ያብራራሉ። መተተኛ የሚባለው ደግሞ በርኩሳን መናፍስት ኃይል ልዩ ልዩ ድንቅ ነገሮችን እሰራለሁ የሚል ነው ይላሉ። ዛር ደግሞ ልዩ ልዩ ወረርሽኞችን የአካልና የአእምሮ ህመሞችን ያመጣል የሚባል ክፉ መንፈስ ነው ይላሉ። አስቡት ምን ያክል ዝብርቅርቅ ያለ ሀሳብ ውስጥ እንዳሉ መረዳት ትችላላችሁ፣ ምኑን ከምኑ እያደረጉት እንደሆነ። እንግዲህ ሰይጣን ፈረሴ የሚላቸው እንዲህ ባሉ ሰዎች ባለዛሮች ላይ አድሮ በማስጓራት፣ በማስጮህ፣ በመውጣትና በመግባት፣ በመሄድና በመምጣት፣ አውደ ነገሥት በመዘርጋት፣ ጋኔል በመሳብ፣ የጥንቆላ ስራን በማሰራት ሰውን ከሰው ለመለያየት፣ ለማገዳደል፣ አንዱን ከአንዱ እንዳይገናኝ፣ እንዲገዳደል፣ እንዲራራቅ፣ አንዱ አንዱን እንዲያገለው ያደርጋል። እነዚህም ለተግሳጽና ለምክር በተጻፉልን የቅዱሳን ተጋድሎ ታሪክና የቅዱሳን መላእክት የተራድኦ ዜና ውስጥ የምናገኘው ነው ይላሉ። ብዙ ጊዜ ታዲያ እናንተ ከየት አመጣችሁት አይነ ጥላ፣ ከየት አገኛችሁት ቡዳ፣ ከየት አገኛችሁ ጠቋር ይላሉ። ግን እየጠቀሱ ያሉት ከአባቶቻችን መጽሐፍ ከቅዱሳን መላእክት የተራድኦ ዜና ነው ያገኘ ነው እያሉ ነው። እንግዲህ እንስማቸው እስኪ። አጋንንት ፈቃዳቸውን በሚፈጽሙ ፈጻሚዎቻቸው እያደሩ በሰዎች ጎጂ አስተሳሰቦችና ልማዶች እየገቡ ማህበራዊ ጥላቻን፣ መገለልን ከሚፈጥሩባቸው መንገዶች አንዱ የቡዳነት ባህል ወይም ደግሞ ቡዳ መሆን ነው ይሉናል። ቡዳ መሆን ነው። ስለዚህ አጋንንት ምን ይሆናል እያሉን ነው? ቡዳ ይሆናል እያሉ ነው። ይኸውም በአንዱ አድሮ ሰውን የሚበላ በሌላውም አድሮ እገሌ በላኝ በማሰኘት ነው ይላሉ። አሁን ተንኮሉን ሲናገሩ ሰው ላይ ሆኖ ሰዎችን ይበላል። ከዛ ደግሞ ሌሎች ሰዎች ላይ ሆኖ ደግሞ እነሱ ናቸው የበሉት ይላል ተንኮሉ። መጀመሪያ ሰውን ይበላል፣ ይጎዳል። ከዛ ደግሞ ከሰዎች ላይ ሆኖ ደግሞ በሉኝ ይላል። አለቃ ደስታ ተክለወልድ ቡዳ ወይም ደግሞ ጠይብ ወይም ባለ እጅ እነዚህን በተመለከተ ገበታ ሐዋርያት በተባለ መጽሐፋቸው ላይ ያሰፈሩትና ከዚህ በታች የምንመለከተው ታሪክ ሰይጣን ለፈቃዱ በዋሉለት ሰዎች እያደረ ቀደም ሲልም እንደተገለጸው የሰዎችን ጎጂ ልማዶችን እየተጠቀመ እንዴት እንደሚያታልል የሚያስረዳ ነው። አሁን እዚህ ጋር ልብ ብላችሁ አዳምጡ። እውነተኛ ታሪክ ነው። ስለዚህ ይህንን በተለያየ መንገድ እንደ ምሳሌ መጠቀም ትችላላችሁ። ታሪኩን ላንብብላችሁ። አንድ አይሁዳዊ የተግባረ እድ ባለሙያ ነው፣ ፈላሲ ነው፣ እስራኤላዊ ነው። ወደ ሀገራችን መጥቶ ከንጉሱ ጋር ባለሟል ሆነ፣ ተቀራረበ። ምክንያቱም በእጁ የተለያዩ ስራዎችን ይሰራል። የተለያዩ የጥበብ ስራዎችን፣ ወርቆችን አንጥሮ፣ ቀለበቶችን፣ የተለያዩ አምባሮችን በመስራት በጣም የታወቀ ነውና ንጉሱ ይወደዋል። በጣም ከነሱ ጋር የሚቀራረባል፣ ከአለቃቸውም ጋር ይነጋገራል። ታዲያ ቀድሞ በቤተ መንግስቱ የነበሩትን ጠቢባን ወይም ደግሞ ብልሃተኞችን ግን በአይኑ ለማየት ጠላቸው። ማን? ንጉሱ። የንጉሱ ጠቢባንም በተግባረ እድ ባለሙያዎቹ እጅግ ቀኑባቸው። እነሱንም ለማጥፋት ተማከሩ። ከእነሱም አንዱ ወደ ወንዝ ሄዶ ጋኔል ጎተተ ይላል። አሁን ስለሚጎተት ጋኔል እያወሩ ነው። ማህበረ ቅዱሳን በጣም ርቀው ሄደው ነበር ማለት ነው። ምን ነው ጎትቶ ታዲያ እዚህ የጣላቸው? እሺ፣ አንደኛው ጋኔል ጎተተ። ጋኔኑም ለምን ጠራኸኝ አለው። ለምን ጠራኸኝ አለው። እንግዲህ ከባህር ወጥቶ ለምን ጠራኸኝ አለው። እነዚህን ጠይቦች ወይም ደግሞ ያው ፈላሾች ያልኳችሁን ወይም ደግሞ የሚቀጠቅጡትን ንጉሱ የወደዳቸውን እነዚህን ከቤተ መንግስት የሚያስወጣ እኛን ደግሞ ወደ ቤተ መንግስቱ የሚያስገባ፣ እነሱን የሚያስጠላ እኛን ደግሞ የሚያስወድድ ብልሃት እንድትገልጽልኝ ጠርቻለሁ አለው። መቼም ለሰይጣን ተንኮል ቅርቡ ነው። ሄጄ የንጉሱን ልጅ አሳብዳታለሁ ብሎ ነገረው ማለት ነው። አሁን አጋንንቱ የተሳበው አጋንንት ሄጄ የንጉሱን ልጅ አሳብዳታለሁኝ፣ ምን ሆንሽ ያላትም እንደሆነ የጠይቦቹ ወይም ደግሞ የቀጥቃጮቹ አለቃ በላኝ እያለች ትለፈልፋለች። መድኃኒትህስ ምንድን ነው ቢሉት ያንተን ስም ወይም ደግሞ ሄዶ አጋንንቱን የጠራው የዛን ይሄ በፊት እንትን ያለው ማለት ነው፣ ንጉሱ እንዲወደን ምናምን ብሎ ሄዶ አጋንንቱን ከባህር የሳበው ያንተን ስም ጠርታ መድኃኒቴንና ምሴን ጠቢቡ እገሌ ያውቀዋል ትላለች። አንተም በዚያን ጊዜ ይጠሩሃል። ማንኛውንም እንጨትና ስር ትቀጠቅጥና ይዘህ መጥተህ ታጥናታለህ። ያን ጊዜ እንደ ጅብ አው አስብዬ አተላ አስጠጥቼ እለቃታለሁ። ከዚያ በኋላ ጠይቦቹ ወይም ደግሞ ቀጥቃጮቹ ሁሉ ለብቻቸው በዋሻ ይኖራሉ እንጂ ቤተ መንግስት አይደርሱም፣ በከተማው አይቀመጡም፣ አይኖሩም። እናንተ ግን ከነገስታቱ ጋር ባለሟሎች ትሆናላችሁ ብሎ ነገረው፣ መከረው። እንደነገረውም ሆነ። ከዚያ በኋላ ጠይቦቹ ሰው ይበላሉ ይባላሉ። ጋኔልም የማታለል ስራውን ሲሰራ ይኖራል። ደስታ ተክለወልድ ገበታ ሐዋርያት በሚል መጽሐፋቸው ላይ የጠቀሱት እውነተኛ ታሪክ ነው። ይህን መጽሐፍ ያገኛችሁ ብትልኩልኝ ደስ ይለኛል። እናንተም አንብቡት። እንግዲህ አብዛኞቻችን የህብረተሰብ ክፍል ባለማወቅ የተግባረ እድ ባለሙያዎችን ቡዳ ይሏቸዋል እንጂ ቡዳ ሊባል የሚገባው እርኩስ መንፈስ ወይም ደግሞ ጋኔኑ ነው። ይኸውም እርኩስ መንፈስ ወይም ጋኔኑ ፈቃዱን የሚፈጽሙለትን በዚያ በሱም ደግሞ የሚያምኑትን ሰዎች ማህደር አድርጎ ለሌሎችም ሰዎች የሚወጋ ስለሆነ ሀዳሪው በማህደሩ ይጠራል። አሁን እዚህ ጋር ግልጽ ያላደረጉት ሀሳብ ምን መሰላችሁ? እንትኑ ይሄ ፈቃዱን የሚፈጽሙ ሰዎች፣ ፈቃዱን የሚፈጽሙ ሰዎች፣ ፈቃዱን የሚፈጽሙ ሰዎች አባባላቸው የቡዳ መንፈስ የሚገባውና ስራውን የሚሰራው ኑ ግቡ ብሎ የጠራውን ብቻ ወይም ደግሞ የእነሱን ስራ እሺ ብሎ ተቀብሎ የሚሰራውን ሰው ብቻ ነው የሚያጠቁት አይነት ነገር አለው። የቡዳ መንፈስ እኛ ውስጥ ከተበላን በኋላ ራሱ ከጥቂት ጊዜ ቆይታ በኋላ active ይሆናል። Active ይሆናል ማለት ሰዎችን ማጥቃት ይጀምራል ማለት ነው እንጂ ስለተበላን ተበላን በቃ ማለት አይደለም። ዝም ብሎ ይቀመጣል ማለት አይደለም። ወይም ደግሞ መንፈሱ የያዛቸው ሰዎች ወይም ደግሞ የገባባቸው ወይም ደግሞ በአጋንንት መንገድ የሚሄዱ ወይም ደግሞ ና ግባ ብሎ የጠሩት እነሱ ሰዎች ብቻ አይደሉም ያ ውስጣቸው ያሉ አጋንንት ሰዎችን የሚጎዳው። እኛም የተበላነው ከጥቂት ጊዜ ቆይታ በኋላ ካላስወጣነው active ሆኖ ሰዎችን ወደ መጉዳት ነው የሚሄደው ማለት ነው። ያድጋል። በሌላ በኩል ቀደም ሲል እንደተገለጸው የቡዳ እምነት በድሮ ዘመን በርካታ የዓለማት ሕዝቦች ዘንድ ነበረ። በአንዳንድ ስፍራዎች እስከዛሬ ድረስ አለ። ሆኖም ስልጣኔ የማይታይባቸው ቦታዎች በአስተሳሰቡ መጥፋትና በአንጻራዊ መልኩ በእድገት ወደ ኋላ ወደ ቀሩ ስፍራዎች ብቻ ተወስኖ መቅረቱ የሚያሳየው ነገር ቢኖር ቡዳ የሚባለው አስተሳሰብ በብዙዎች ዘንድ እንደሚነገረው፣ ብዙዎች እንደሚያምኑበት በሳይንሱ የአይንና የብርሃን ጨረር ተባብረው የፈጠሩት ክፉ ክስተት ሳይሆን ኋላ ቀርነት ወይም ደግሞ አላዋቂነት ነው ተብሎ ነው አሁን የሚታመነው። ነገር ግን አብዛኛው ሰውና ሳይኮሎጂዎች ወይም ደግሞ ይሄ በዚህ ዙሪያ ይሄ ጥናት የሚያደርጉ ሳይንቲስቶች ሁሉ የደረሱበትና አሁን ላይ እያሰቡ ያሉት ስለ evil eye ምንድን ነው ካላችሁኝ፣ ሁሉም ሰው የሚያመነጨው electromagnetic wave አለ ወይም ደግሞ በቃ የሆነ magnetic የስበት ኃይል አለ ሁሉም ሰው የሚያመነጨውና ያ ስርጭት ጋራ በተገናኘ ትንታኔ ይሰጣሉ። በዚህ መሰረትም ማንኛውም ሰው የራሱ መለያ የሆነ የራሱ የሆነ electromagnetic wave አለው፣ የራሱ የሚለይበት ስርጭት ሲኖረው ህመም በሰዎች ላይ የሚከሰተው ደግሞ ይህ ስርጭት ሲረብሽ ነው። ሰዎችን ይህ የሰው የእያንዳንዱ ሰው ይሄ የዚህ የማግኔቱ የስበቱ ምናምን ዝውውሩ ሰዎችን ሲረብሽ ነው በሽታ ምናምን የሚፈጠረው አይነት ትንታኔዎችን ይሰጣሉ ማለት ነው። እና ይሄ ታዲያ ያው በንድፈ ሀሳብ just እንደ ሀሳብ ያለ ነው እንጂ መሬት የወረደ ምንም ነገር የለውም ማለት ነው። እና በአጠቃላይ ሲያጠቃልሉት በአርአያ ሥላሴ የተገኘ አዳማዊ ሰው በስነ ተፈጥሮ አሊያም በዘር ውርስ መሰሉ የሆነውን ሌላኛውን ሰው የሚወጋ ወይም ደግሞ የሚበላ ሆኖ አይደለም። ከዚህ መሰረት ቡዳነት ወይም ደግሞ ቡዳ መባል ወይም ደግሞ ቡዳ መሆን የግድ ከባለ እጅ ወይም ደግሞ በእጃቸው ስራ ከሚሰሩ ከሸክላ ሰሪዎች፣ ከብረት ቀጥቃጮች፣ ከቆዳ ፋቂዎች ከነዚህ ባለሙያዎች ጋር ብቻ ተያይዞ የሚታይበት ሁኔታ ሊኖር አይችልም፣ አይገባም። በመሰረቱ ቡዳነት እርኩሳን መናፍስትና በጭንቀት የታወከ አእምሮ የሚፈጥሩት ይህንንም በእምነት የተቀበሉ ወገኖች የሚያስፋፉት ችግር መሆኑን ከተቀበልን መፍትሄው ከዚህ ጋር በተገናኘ የሚቀመጥ እንጂ በተግባረ እድ ባለሙያዎች ወይም ደግሞ በባለ እጆች ጋራ መያያዝ አይኖርበትም። አሁን እዚህ ጋር ልብ ብላችሁ አዳምጡ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከረጅም ጊዜ ጀምሮ አጋንንት ያደሩበትን በሽተኛ ወደ ቤተ ክርስቲያን አምጥተው ለካህናት ያስተዋውቃሉ። ካህኑም በሽተኛውን አቅርበው ቅዱስ ወንጌልን፣ ድርሳነ ሚካኤልን ደግመው ጸሎት አድርሰውለት በፈለቀውም በቅዱሳን ስም በተሰየመው ጠበል ወይም ደግሞ በዕቃ ውሃ ሞልተው ባርከው ያጠምቁታል። በመስቀልም ያሹታል። በመስቀል ያሹታል። አያችሁት ምን እንደሚሉ? በመስቀል ያሹታል። በሽተኛውም ይጮሃል ይጮሃል። እንግዲህ በማሸት ውስጥ ምን አይነት ማሸት ነው ያለው? እኛ እንኳን መጽሐፍ ይዘን ራሳችንን ከተሳለምን በኋላ ሆዳችን መታ መታ እናደርጋለን አይደል? አባቶቻችንም ጀርባዬን ስንላቸው አሸት አሸት መታ መታ ነው የሚያደርጉትና ያሹታል አባባላቸው አይመታም ለማለት እንደሆነ ግልጽ ነው። ይጮሃል አባባላቸው አይናዘዝም ለማለት እንደሆነ ግልጽ ነው። እና ሲጮህ ምን እያለ ነው የሚጮኸው? አይጠየቅም ወይ? አሁን እዚህ ጋር ዝቅ ብለው ምን ይላሉ? ይጮሃል ካሉ በኋላ ያደረበት ጋኔል እርኩሱ መንፈስ ለቅቄያለሁ ይላል ይላሉ። ለቅቄያለሁ ይላል። ሳይጠየቅ ነው ለቅቄያለሁ የሚለው። ከዛ ምን ይላሉ? ካህናቱም ጌታችን እንደተናገረ መልሶ እንዳይነካው ያምሉታል። እሺ፣ ጌታችን እንዳለው ካማሉት ጌታችን እንዳናዘዘው ለምን አያናዝዙትም? ስምህ ማን ነው ብለው እንደጠየቁት ለምን አይጠይቁትም? ጌታችንን በተወሰነ መልኩ አርአያ አድርገን በተወሰነ መልኩ ደግሞ አርአያ የማናደርገው ለምንድን ነው? ሲያናዝዝ ያናዘዘበትን አርአያነት ለምን አንወስደውም? ለምንድን ነው ማስማሉን ብቻ የምንወስደው? አያችሁት? ይህንን መያዝ ይህንን መጣል አይነት ነገር ነው። የኛ ብቻ ይሄ ደግሞ አያስፈልግም አይነት ነገር ነውና ይገርማል። ርኩሱ መንፈስ ለቅቄያለሁ ይላል። ልቀቅ ሳይባል ይላል። እንዴት ነው? ካህኑም ጌታችን እንደተናገረ መልሶ እንዳይነካው ያምሉታል። በሽተኛውም ይድናል። ሰብአዊ ፍጡር ሆኖ በዓይኖቹ እየወጋ ሰውን ይበላ ዘንድ የተፈጠረ ሆኖ የሚፈጠር ሰው የለም። አጋንንት ግን ዓላማቸው ሰውን ከሰው ማጣላት፣ ሰላም ማደፍረስ ስለሆነ በሰው አድረው ጤናን በመንሳት እገሌ በላኝ ብሎ እንዲለፈልፍ በማድረግ ሰውን ሰው በላ ያሰኙታል። አሁን ይሄ ሁሉ ነገር ምንድን ነው? ግራ የሚያጋባ ነገር ነው። እያሉ ያሉት ምንድን ነው? ሰዎቹ ላይ የገባው አጋንንት የሚለፈልፈው ወይም ደግሞ የሚለፈልፈው እውነትም በሉ ከተባሉ ሰዎች የመጣው ሳይሆን just እነሱ ውስጥ የነበረ አጋንንት ነው። ግን በሉኝ ብሎ የሚለፈልፈው ሰው የሰዎችን ስም ለማጥፋት ነው የሚል አይነት አመለካከት ነው ያለው። ድብልቅልቅ ያለ አመለካከት ነው ያለው ማለት ነው። እውነት ነው፣ የሰዎችን ስም ለማጥፋት ይለፈልፋል፣ ግልጽ ነው። በባህላዊ መልኩ ከለፈለፈ ማለት ነው። ነገር ግን በትክክለኛ መንገድ በቤተ ክርስቲያናችን ስርዓት ከተናዘዘ ግን ከሰው ነው የመጣሁት ካለ ከሰው ነው፣ አለቀ። የምን ለሰው ጠበቃ መቆም ነው? አልበሉም ለምን እንላለን? በልተው ሊሆን ይችላል እኮ። በልተው ማለት እኮ ምን ማለት ነው ትርጉሙ? በቃ ያ ነገር ስቧቸው ሊሆን ይችላል። ያ ነገር ሲስባቸው ውስጥ ደግሞ ጠላት አለ። እኚህ ሰዎች የወደዱትን ነገር ለማጥፋት በቃ ጥርሱን የነከሰ አጋንንት አለ። ስለዚህ እኚህ ሰዎች የወደዱትን ሄዶ ያጠፋል። ስለዚህ በሉ ማለት እኮ እነዚህ ሰዎች እንደው በቃ ቀማው፣ አምጣ፣ አበላሽ ምናምን አሉ ማለት አይደለም። በቃ ወደዱት ያንን ነገር wow ሲያምር ሲሉ ውስጥ ደግሞ እንዴት እነዚህ ሰዎች ይሄ ነገር ይማርካቸዋል ብሎ ደግሞ ሊያጠፋ next time ያንን ነገር ሲያዩት አይስባቸውም ማለት ነው። ስለዚህ የሚወዱትን ነገር ለማጥፋት ነው መንፈሱ ጥርሱን ነክሶ ነክሶ የሚንቀሳቀሰው ማለት ነው። እና በጣም ግራ የተጋባ የተምታታ ሀሳብ ነው ያስቀመጡት። ሰው በላ ቡዳ ሆኖ የተፈጠረ ሰብአዊ ፍጡር የለም። እንዲህም ብሎ መናገር እግዚአብሔርን መሳደብ ነው። ትክክል። ስለዚህ ልክ የሆኑ ሀሳቦችን ልክ ናቸው፣ ልክ ያልሆኑ ሀሳቦች ደግሞ ልክ አይደሉም። እና በነገራችን ላይ ሀሳብ የሰጠው ሁሉ ሀሳቡ ልክ አይደለም፣ ወይም ደግሞ ስለተጠየቀው ነገር መልስ ይሆናል ብሎ ያቀረበው ሁሉ ትክክለኛ መልስ አይደለም የሰጠው። የተለያዩ መላምቶችን፣ የተለያዩ የሳይንቲስት የፍልስፍና ወሬዎችን፣ የተለያዩ በቃ እንትኖችን ነው ስብስብ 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 አድርገው ያስቀመጡት። ግን ይሄ ጥያቄ እኮ በ10 መስመር ምናምን የሚመለስ ጥያቄ እኮ ነው። ግን በእጅ የያዙት ወርቅ ሆነባቸው። የሚያውቁትን ባለሙያዎቹ የገባቸውን ከመጠየቅ ይልቅ ወደ ሜዲትራኒያን ወደ ኡጋንዳ መሽከርከር ነው የመረጡት ማለት ነው። እና ይሄ ያሳፍራል፣ በእውነት ያሳፍራል። እኔ ገርሞኝ ነው ለእናንተ ያቀረብኩት። እናንተም እንደታዘባችሁት አምናለሁኝ። ለብዙዎች ደግሞ share አድርጉና ይህ ሀሳብ ምን እንደሚሉ፣ ስለዚህ ሀሳብ ምን አይነት አስተያየት እንደሚሰጡ እንመለከታለን። ለዛሬ ያስኩላችሁ ፕሮግራም ይህንን ይመስል ነበረ። እንግዲህ ማህበረ ቅዱሳን ስለ ቡዳ መንፈስ ያላችሁ አመለካከት ይህንን ይመስላል። እናንተ ስለ አጋንንት አትናገሩ፣ አጋንንትን ለያይታችሁ አታውሩ፣ አትናገሩ ይላሉ። Specifically ስለ ቡዳ መንፈስ ግን ይህን ያክል ማለት ችለዋል። እንግዲህ ስለ አይን ጥላ ቢጠየቁ አይ የመምህር ግርማ ያመጡት ነው እንደሚሉ ግልጽ ነው። ብቻ ልቦና ይስጣቸው። ስለነበረን ጊዜ የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አሜን። ቸር
መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።